አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለታዊ ዜናችን እነሆ ተጀመረ። በዕለቱ ዜና የሚዳሰሱ አበይት ነጥቦችን እንደተለመደው አስቀድመን እናስታውቃችሁ። የጠቅላይ ሚኒስትር አብይ አህመድ ጉብኝት በኬንያ። ዶክተር አብይ አህመድ ከኬንያ አቻቸው ኡሁሩ ኬንያታ ጋር ያደረጉት የናይሮቢ ውይይት በዜናችን ይዳሰሳል። በኢዜማ ቤት መከፋፈል ተፈጥሯል እየተባለ እየተነገረ ይገኛል። ጉዳዩን በተመለከተ አቶ አንዱዓለም አራጌ የሰጡትን ማረጋገጫ የምናጋራችሁ ይሆናል። አንዱዓለም አራጌ ፕሮፌሰር ብርሃኑን ከስልጣን ለማስወገድና በእርሳቸው ምትክ ለመቀመጥ በመጪው ምርጫ እንደሚሳተፉም ይፋ አድርገዋል። የዶክተር ሊያ ታደሰ የዓለም ጤና ድርጅት ስራ አስፈጻሚ ቦርድ አባል ሆኖ መመረጥ ጉዳይ በዜናችን ይዳሰሳል። ግብጽ ከአሜሪካ ሊበረከትላት ነው የተባለውን የጦር መሳሪያ ግዥ በተመለከተም ከባህር ማዶ የምናስቃኛችሁ ጉዳያችን ነው። እንደተለመደው እየሰማችሁን አብራችሁን ቆዩ። በያላችሁበት ሰናይ ጊዜ ይሁንላችሁ። ወደ ቀዳሚ ጉዳያችን አመራን። ጠቅላይ ሚኒስትር አብይ አህመድና የኬንያው ፕሬዝደንት ኡሁሩ ኬንያታ በናይሮቢ ተገናኝተው ምክክር አካሂደዋል። የኢትዮጵያና የኬንያ መሪዎች በሁለትዮሽ ጉዳዮች ዙሪያም እንደተወያዩ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ላይ አስፍረዋል። በዚህ የሁለቱ መሪዎች ውይይት የሰላምና ልማት ጉዳዮች እንደዚሁም ባለብዙ ወገንና በቀጠናው ጉዳዮች ላይ መምከራቸውን ነው በትዊተር ገጻቸው ላይ ያሰፈሩት። ሁለቱ ሀገራት ውስጥ ውስጡን ከፍተኛ ጠብ ላይ ናቸው በሚል በተለያዩ መገናኛ ብዙሃን ዘንድ ሲነገር ሰነባብተዋል። ለአብነት ያክል የኢትዮጵያን መንግስት ስም የሚያጎድፉ መገናኛ ብዙሃንና ሌሎች ድርጅቶች በናይሮቢ ሰፊ ክብር ተሰጥቷቸው እንደሚገኙ ይነገራል። ከዚህ ውጭ የኦነግ ሸኔ ታጣቂ ቡድን በኬንያ እጅግ በግዙፍ ካምፕ እየሰለጠነ ወደ ኢትዮጵያ በመግባት ሽብር እየፈጠረ በመሆኑ የኢትዮጵያ መንግስት በኬንያ አቻው ላይ ቂም ቋጥሯል በሚል ዘገባዎች ይጠቁማሉ። ነገር ግን በኬንያ ሰሜናዊ ግዛት በተለይም መርሳቤት እየተባለ በሚጠራው አካባቢ የኬንያ መንግስት ከኢትዮጵያ ጋር በሚዋሰነው የመርሳቤት ግዛት ከፍተኛ የጸጥታ መደፍረስ አጋጥሞኛል በሚል የአስቸኳይ ጊዜ አዋጅ ማወጁ፣ ከዚህ ባለፈም ወታደራዊ ኦፕሬሽኖችን ማካሄዱ ይነገራል። አቶ አንዱዓለም አራጌ ፕሮፌሰር ብርሃኑን ከስልጣን ለማስወገድ በእሳቸው ወንበር ላይም ለመቀመጥ በቀጣዩ ምርጫ ሊሳተፉ ስለመሆኑ ተሰምተዋል። ኢዜማ በመጪው ሰኔ ወር አጋማሽ ያካሂደዋል ተብሎ በሚጠበቀው ጠቅላላ ጉባኤ ላይ ለመሪነት ለመወዳደር ማክሰኞ ግንቦት 8 ቀን 2014 ዓ.ም በእጩነት ተመዝግበዋል። በዚህም አቶ አንዱዓለም በእርግጥም የፓርቲ የመሪነት ስፍራ ለመጨበጥ እንጂ እንደዚሁም ለውድድር ያክል የገቡበት እንዳልሆነ ለቢቢሲ በሰጡት ቃለ ምልልስ ተናግረዋል። ባለፉት ጥቂት ወራት በፓርቲ ውስጥ ተከስተዋል ተብለው ስለሚነሱ ክፍፍሎች ብሎም በአጠቃላይ ለፓርቲ ዋና መሪነት ስለሚያደርጉት ውድድር አቶ አንዱዓለም በሰጡት ቃለ ምልልስ በኢዜማ ውስጥ እንደ የትኛውም ጤነኛ ፓርቲ ልዩነት እንዳለ ሁሉ በእኛም ውስጥ tactical በሆኑ ጉዳዮች ላይ ልዩነቶች ተፈጥረዋል። ነገር ግን ምሰሶ በሆኑ strategic ጉዳዮች ላይ ልዩነት የለንም። ስለዚህ በተለይ በእኔና በመሪው ፕሮፌሰር ብርሃኑ ነጋ መካከል ብዙ የሀሳብ ፍጭቶች ነበሩ ብለዋል። ነገር ግን ያንን ይዤ ወደ ህዝብ መውሰድ፣ ሚዲያ ላይ ማራገብ፣ ጋዜጣ ላይ መጻፍ ፍላጎት አልነበረኝም። ፓርቲው ለህግ የበላይነት የሚተጋ ፓርቲ ስለሆነ ጊዜውን ጠብቄ በጠቅላላ ጉባኤ ላይ ሀሳቤን ተከራክሬ ለማሳመን ይህንን ወቅት ስጠብቀው ነበር። ስለዚህ ያሉኝ የሀሳብ ልዩነቶች ናቸው ለመሪነት እንድወዳደር ያደረጉ ብለዋል አቶ አንዱዓለም አራጌ። ኢዜማ የመንግስት ፎቶኮፒ ሆኗል ለሚለው ትችት በሰጡት ምላሽ በህዝብ ደረጃ የሚነሱ ሀሳቦች በፓርቲ ውስጥም የተፋጨንባቸው ናቸው ይላሉ። ከሀሳብ ልዩነቶቻችን አንዱ ከመንግስት ጋር ያለን ግንኙነት ነው። ግንኙነቱ መንግስትም አገርንም በሚጠቅም መንገድ እየሄደ ነው ወይንስ ሁለቱን የሚጎዳ ነው የሚለው ሀሳብ ያከራክረን ነበር ይላሉ። በሀሳብ ደረጃ ውጥንቅጡ በወጣ የፖለቲካ መስተጋበር ውስጥ እየሄደ በመሆኑ መጀመሪያ ሀገር ማረጋጋት ብሎም በሰከነ ሀገር ውስጥ ብቻ ነው ፖለቲካ ሊሰምር የሚችለው የሚል አጠቃላይ ሀሳብ ነበረን ይላሉ። ሀገሩ ከተረጋጋ በኋላ ምርጫን ጨምሮ ሌሎች ነገሮችን ማካሄድ ይቻላል የሚል እምነት እንደነበረ በመጥቀስም ለመንግስት የተወሰነ ድጋፍ ብንሰጠው ሀገርን ያረጋጋል የሚል ተስፋ ነበረን ብለዋል። በግላቸው መንግስት ያንን እድል ተጠቅሞበታል የሚለው ጉዳይ እንኳን ሊጠቀምበት ይልቁንም ኢዜማን እንደ ቂሎች ነው የተመለከቱን ይላሉ አቶ አንዱዓለም አራጌ ሲቀጥሉ መንግስት እንዳታልለን እንዳሞኘን እንጂ ለሀገር ብለን እንደምንከፍለው ዋጋ እንደ ወደ ሰፊ ሆነን ነገሮችን እንደምናይ አልቆጠረውም ብለዋል። በሌላ በኩል በህዝብ ዘንድ ይህ ጉዳይ እንደ ተለጣፊነትን የተወሰደብን፣ ስለዚህ በሁለቱም በኩል አለመረዳዳቶች አለው። እኛም በህዝብ ባርጩሜ እየተገረፍን የሰጠነውን ድጋፍ እነሱ አላግባብ ተጠቅሞበታል በሚል መንግስትን ተችተዋል። ዶክተር ሊያ ታደሰ የዓለም ጤና ድርጅት ስራ አስፈጻሚ ቦርድ አባል ሆነው ተመርጠዋል። ከቀናት በፊት በተደረገው የዓለም ጤና ድርጅት ዳይሬክተርነት ምርጫ ላይ ዶክተር ቴድሮስ አድሃኖም ዳግም መመረጥ የተቃወመችው ኢትዮጵያ ከግንቦት 14 2014 ዓ.ም ጀምሮ በጄኔቫ እየተካሄደ በሚገኘው 75ኛው የዓለም ጤና ድርጅት ጠቅላላ ጉባኤ ላይ ዶክተር ሊያ ታደሰን የስራ አስፈጻሚ ቦርድ አባል አድርጋ አስመርጣለች። ከመላው ዓለም የተውጣጡ 34 በጤና ዘርፍ ከፍተኛ እውቀት ያላቸውና በአባል ሀገራት የተወከሉ ባለሙያዎችን በሚይዘው ቦርድ ውስጥ ከአፍሪካ ኢትዮጵያን ጨምሮ ሰባት ሀገራት ተወካዮቻቸውን ያስመረጡ ሲሆን እነዚህ ተመራጮች ለቀጣዮቹ 3 ዓመታት ድርጅቱን ያገለግላሉ። የቦርዱ ዋነኛ ተግባር የጠቅላላ ጉባኤን ውሳኔና ፖሊሲ ማስፈጸም እንደዚሁም ምክረ ሀሳብ ማቅረብና ስራዎችን ማመቻቸት ነው ተብሏል።
አሜሪካ ለግብጽ ዘመናዊ ጦር መሳሪያዎችን ልትሸጥ ነው ተብሏል። ዋሽንግተን ለካይሮ ጸረ ታንክ ሚሳይሎችን እንድትሸጥ ባይደን ፈቃዳቸውን አስፍረዋል ነው የተባለው። የፕሬዚደንት ጆ ባይደን አስተዳደር አሜሪካ 691 ሚሊዮን ዶላር ዋጋ ያላቸውን ጸረ ታንክ ሚሳይሎችና ሌሎች ዘመናዊ የጦር ትጥቆችን ለግብጽ እንዲሸጡ ፈርመዋል ነው የተባለው። በዚህ ውሳኔ መሰረት ግብጽ 5070 ጸረ ታንክ ሚሳይሎችን፣ ሌሎች መሳሪያዎችንና የስልጠና ድጋፍ እንደምታገኝ አናዶል ኤጀንሲን ጨምሮ በርካታ የመካከለኛው ምስራቅ ሚዲያዎች ዘግበዋል። ከሰብአዊ መብት ጥሰቶች ጋር በተያያዘ ለግብጽ የጦር መሳሪያ መሸጥ የለበትም የሚሉ በርካታ ተቃውሞዎች ሲከናወኑ ቢቆዩም ፕሬዚደንት ባይደን ግን ሽያጩ እንዲቀጥል ባሳለፍነው ሐሙስ ለኮንግረሱ አሳውቀዋል። የጦር መሳሪያ ድጋፉ በዋናነት ግብጽ ለጸረ ሽብርና የድንበር ጸጥታ የሚያስፈልጓትን መሳሪያዎች ክምችት እንድታሳድግበት የአሜሪካ መከላከያ ሚኒስቴር መግለጫ ያሳያል። የጦር መሳሪያ ሽያጩ የኔቶ አባል ያልሆነችውን ወዳጃችንንና በመካከለኛው ምስራቅ ስትራቴጂካዊ አጋራችንን በማገዝ የአሜሪካን የውጭ ፖሊሲና ብሔራዊ ደህንነትን ለማስጠበቅ የሚረዳ ነው ብሏል የአሜሪካ መግለጫ። ግብጽ በየዓመቱ 1.3 ቢሊዮን ዶላር በማግኘት ከእስራኤል ቀጥላ ትልቁን የአሜሪካ ወታደራዊ ድጋፍ የምትቀበል ሀገር ነች። ጆ ባይደን ወደ ስልጣን ከወጡ በኋላ የግብፅን ሰብአዊ መብት አያያዝ በመቃወም ባለፈው ዓመት ወደ 130 ሚሊዮን ዶላር ድጋፍ እንዳይደረግ ከልክለው ነበረ። ግብፅም የአሜሪካን አካሄድ በመፍራት ከሩሲያና ከፈረንሳይ ጋር የጦር መሳሪያ ስምምነት አድርጋ ነበር። ከ2017 እስከ 2021 ባሉት ዓመታት ግብፅ አብዛኛውን የጦር መሳሪያ የገዛችውም ከሞስኮ ነበር። ነገር ግን የሩሲያ ዩክሬን ጦርነት መቀስቀሱን ተከትሎ አሜሪካ ግብፅና ሌሎች የአረብ ሀገራትን ከፑቲን ለማራቅ እንደ ጥሩ አጋጣሚ በመውሰድ እየሰራችበት ነው ተብሏል። በመጨረሻ ጃፓን በኢትዮጵያ የ10 ዓመት የልማት እቅድ ላይ ትኩረት የሰጣቸውን ዘርፎች ድጋፍ እቸራቸዋለሁ ስትል ይፋ አድርጋለች። በኢትዮጵያ የጃፓን አምባሳደር ኢቶ ታካኮ እንደገለጹት ከሆነ ጃፓን የኢትዮጵያ የ10 ዓመት መሪ ልማት እቅድ እንዲሳካ ድጋፍ የምታደርግባቸውን ዘርፎች በሚመለከት ከመንግስት ጋር ተወያይተናል ባይ ናቸው። በኢትዮጵያ የጃፓን አምባሳደር የሆኑት ኢቶ ታካኮ እንደሚሉት ከሆነ ኢትዮጵያን ከ2013 እስከ 22 ዓ.ም የሚተገበር የ10 ዓመት የመሪ ልማት እቅድ ታሳቢ ያደረገ ስለመሆኑ እንገነዘባለን ይላሉ። ሀገሪቷ በእቅዱ ላይ የተቀመጡ የልማት ስራዎች እንዲሳኩ የበኩሏን ሚና ለመወጣትም ቁርጠኛ ናት ብለዋል። ስለሆነም አሁን የድጋፍ እቅዳችን ከኢትዮጵያ የ10 ዓመት እቅድ ጋር ለማጣጣም እየሰራን ነው። በእቅድ ክለሳውም ቅድሚያ ትኩረት የምንሰጣቸው ጉዳዮችን እየለየን ነው ብለዋል። ኢትዮጵያና ጃፓን የፖሊሲ ውይይት ሲያደርጉ ከ6 ዓመት ወዲህ የአሁኑ የመጀመሪያ መሆኑን ያነሱት አምባሳደሯ በቀጣይ ውይይት በየዓመቱ እንደሚካሄድ ያላቸውን እምነት ገልጸዋል። በዚህም በሚቀጥለው ዓመት ተግባራዊ ለመሆኑ የተለያዩ ፕሮጀክቶችን በሚመለከት መረጃ ማግኘት እንፈልጋለን ያሉት ኢትዮጵያና ጃፓን የንግድ ትብብራቸውን እያጠናከሩ መሆኑን ጠቅሰው ኢትዮጵያ ቡናና አበባን ጨምሮ የተለያዩ ምርቶችን ወደ ጃፓን እየላከች ነው ብለዋል። በቀጣይም ጃፓን አሁን ያለውን የንግድ ግንኙነት ወደ ላቀ ደረጃ የማሳደግ ፍላጎት እንዳላትም ጠቁመዋል። ሁለቱ ሀገራት ግንኙነታቸውን ለማጠናከርና በተለይም በዲሞክራሲ ስርዓት ግንባታ፣ በእስያ ፓሲፊክ ትብብር ላይ ትኩረት ሰጥተው እንደሚሰሩም ነው የተናገሩት። የጃፓን ባለሀብቶች በኢትዮጵያ በተለያዩ መስኮች ኢንቨስት እንዲያደርጉም እየተሰራ ስለመሆኑ አምባሳደሩ አንስተዋል። የኢትዮጵያ መንግስት የቴሌኮም ዘርፉን በከፊል የማዞር እንቅስቃሴ መጀመሩን ተከትሎ የጃፓን የቴሌኮም ኩባንያ ገበያውን መቀላቀሉንም ጠቅሰዋል። በዚህ መንግስት ለሳፋሪኮም ከሰጠው ድርሻ ውስጥ የጃፓኑ ሱሚቶም ኮርፖሬሽን 27% ድርሻ ማግኘቱን ነው የገለጹት። የሱሚቶም ኩባንያ ስኬታማ መሆኑ ሌሎችን የጃፓን ኩባንያዎች ወደ ኢትዮጵያ እንደሚስብም ያላቸውን እምነት ገልጸዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።